ከዛ ደግሞ እኔ አወራለሁ ማለት ነው። መጀመሪያ አንቺ አውሪ።
እንዴት ነው ሊያ የሚጀመረው? ጌታ ሆይ ድረስ።
በለው አውሩ። እሺ ችግር የለውም። እናንተ ፊት ለፊት ምን ልታወሩ እንደምትችሉ አሰብኳት።
ሰላም ነሽ?
እንዴት ነሽ?
ደህና ነኝ። እንዴት ነሽ?
ደህና ነኝ፣ እግዚአብሔር ይመስገን።
እሺ፣ ከማውራታችን በፊት በጣም የተቀየምሽኝን ነገር ንገሪ መጀመሪያ።
Okay። በጣም እኔም አጥፍቻለሁ፣ ብዙ ነገሮች ተናግሬያለሁ። ያው ንግግር ባልችልም ስድብ ባልችልም ግን በምችለው መጠን አስቀይሜሻለሁ፣ አውቃለሁ። እሱ የተቀየምኩሽ የእናቴ ፎቶ እዚጋ ቲክቶክ ላይ መጥቶ ስለተሰደበች በሱ ነው እኔ የተቀየምኩት። ከዛ በፊት ጸብም የለንም፣ እኔና አንቺ ምንም የለንም። ለብዙ ጊዜ ጓደኞች ነበርን። ያኮረፍኩትም ሰድበሽን ወይኔ ሰድቤ ሳይሆን በሰዓቱ ኪዲ ጋር ሆናችሁ just እኔን አትቀበኝም request ስልክልሽ ምናምን ኪላ ኪላ ስትይኝ በዛ ቀኖቼ ነው እንጂ ሌላ ምንም አላደረኩሽም አይደለም።
አዎ፣ አውሪና ጨርሽና እኔ ማሳብ
እኮ በሰዓቱና like request ስልክ or ደግሞ ልካችሁ ስትገቡ decline አርግታችሁ ትወጡ ነበር፣ even ቻው ሳትሉኝ ማለት ነው። እና እንደዛ ስትሆኑ ሳያችሁ እኔ በጣም የተሰማኝ ነበር። ምክንያቱም እኔ ያጠፋሁት ነገር የለም። በቻልኩት መጠን ከአንቺ ጋር ከእሷም ጋር መቀራረብ ነው የምፈልገው። Actually ከአንቺ ጋር ጓደኛ ነን፣ ብዙም ማንተዋወቀው ከኪዲ ጋር ነው በሰዓቱ። So እኔ በጣም እንደ እህቴ ስለማየሽ በጣም ብዙ ሚስጥሮችን አካፍዬሻለሁ። ከነገርኩሽ ሚስጥር መካከል አንዱ ስታወጭብኝ በጣም ተቀየምኩሽ እና የተናገርኳችሁ ነገር የለም። የሆነ record የሚያደርግ ልጅ አለና የሆነ ፎቶ post አድርግቼ ከአንቺ ጋር እንደተቀየምኩ አካባቢ የሆነ ነገር post ሲያደርግ በሆነ ሙዚቃ አድርግቶ ተናድጄ ልጁን ተናግሬ ጓደኞችን ያልኩት even ስም አልጠራውም ነበር። አንተም ጓደኞችን በቃ ተውኝ ተፋቱኝ ብዬ text አድርጉት ኢንስታግራም ላይ፣ ከዛ block አድርጉት። እንደዛ ካደረኩ በኋላ እኔ ከአንቺ ጋር ምንም ቂም ኑሮኝ አይደለም፣ ጸብም የለኝም። ቲክቶክ ላይ መጥቼ ያወኩሽ ነው፣ ያወኩሽ ቲክቶክ ላይ ነው። ለብዙ ጊዜም ጓደኛዬ ቲክቶክ ላይ አንቺ ነሽ። ሚስጥር ማወራሽ ብዙ ነገር ማወራሽ ለአንቺ ነው። ሌላ መቀራረቡ ሰው አልነበረም። እና ኪዲ ጋር በጣም የተቀራረብሽ የተቀራረብሽ እኔን ወደ ጎን ወደ ጎን ስታስወጭኝ ትንሽ አኮረፍኩ። ከዛ በኋላ በዛ ነው እንጂ የተቀየምኩሽ ምንም ነገር አልነበረም። ግን ነገሩ እየከረረ ሂዶ የቤተሰቦቼ ፎቶ ሲመጣ ስሰደብ ምናምን በጣም ተበሳጨሁ። ሰው ማየውን ቃላቶች ነው የተጠቀምኩ። መጨረሻ ላይ ግን በቀኝ ብዬ ደግሞ ላይ ወጥቼ የተሳደብኩት፣ መጀመሪያ ላይ አልተሳደብኩ ነበረ። የሆነ ቪዲዮ ነው post ያደረኩት፣ ፎቶሽንም አልለጠፍኩም። እንደዚህ አይነት ስብዕናም የለኝም። ግን የሆነ ጊዜ ላይ አንቺና ኤልሻዳይ በውስጥ የሆነ ነገር ላካችሁብኝ ቴሌግራም ጋር። ያንን ስትልኩብኝ በጣም ተሰማኝና ወጥቼ ማየውን ነገር የተናገርኩትም እዛኔ ነበረ። ከራሴ ጋር በጣም ብዙ ተማክሬ ነበረ። ላድርግ አላድርግ፣ ላውራ ላውራ የሚለው ግን ከአቅሜ በላይ ሲሆን አንቺም ጓደኞችም በጣም ስትሰድቡኝ ማየውን ነገር ስትናገሩ፣ እኔ ደግሞ group የለኝም፣ ማንም ጋር ወግኜ or አብረን ገብቶ ለእኔ የሚከራከርልኝ ማንም ሰው የለም። እና ያንን chance ተጠቅመው ሌሎችም ሲያስቀይሙኝ አንቺም አብረሽ ስታስቀይሚኝ የእነሱ አይደለም፣ እነሱ ጋር ብዙም ስለማልግባባ ነው፣ እረዳቸዋለሁ። አንቺ ግን በጣም የምንግባባ ሰው ስለሆንሽ፣ እንደ እህቴ ስለማይሽ፣ በቃ በጣም ስለማከብርሽ ስለማቀርብሽም የማይሆን ቃላቱ ስትናገሪኝ ሳይሽ በጣም ነው የተሰማኝ። Even ሚስጥር ብዬ ነገርኩሽንም አወጣሽ ለሰው ስትናገሪ እሱም like በቃ ልቤ የመጨረሻ የተሰበረው በሱ ነው እንጂ ሌላ ምንም የተነጋገረውም ነገር የለም። እንደዛ የሚያደርሰንም ምንም ነገር የለም እስከማውቀው ድረስ። እና ስለ እኔ life ከብዙም ቢሆን በትንሹ ነግሬሻለሁ። እና ያልሆነ ነገር ህይወቴ ውስጥ የሌለ ነገር እየመጣ ስታወሩብኝ የውሸት ዜና ማለት ነው። እንዲህ ነች እንዲህ ነች እንዲህ ነች ስትይ ከአንቺ አልጠብቅም። Even ቤታ ነች እንዲህ የምታወራው እያልኩ ነበር። እህቴ ደውላ በጣም ገርማት ነበር። ይሄው እህቴ ብለሽ ያቀረብሻት ልጅ ተመልከች እንዴት እንደምትሰድብሽ አለችኝ። እህቴ ነች ሲጀመር ደውላ share ያደረገችልኝ። እና ለብዙ ጊዜ ተቀይሜሽ ነበረ። በጣም ለብዙ ግን ከጊዜ በኋላ እየረሳሁት እየረሳሁት ሄድኩ። በቃ ይመቻት ብዬ ዝም አልኩ። እኔም በጣም የሚያስጠላ ነገር ተናግሬሻለሁ፣ አውቃለሁ። ምን እንደተናገርኩ በደንብ አውቃለሁ። አንቺም ታውቂያለሽ። ያ ቃል ውስጥሽ እንደጎዳ አውቃለሁ። ማለትም አልነበረብኝም። Still አንዳንድ ሰው ራሱ እንደዛ ሲልሽ still አሁንም ድረስ ይሰማኛል። ምክንያቱም ማን ስም ነው የሰጠሁሽ እና እሱ ነገር ይደብረኛል፣ እንደ እህቴ ስለማይሽ ማለት ነው። አስቀይመሽኝ ሰድበሽኝ ቤቴ ድረስ የሆነ ቪዲዮ እዛ ቤት ደግሞ እኔ እንዳጋጣሚ ቤት ቀይሬ ነበረ ነው፣ የሆነ ቪዲዮ ስትልኩልኝ በቴሌግራም እኔ እንጃ ለማስገደል ይሁን ለማስደብደብ አልገባኝም ነበረ በሰዓቱ። ግን የሆነ ቪዲዮ እንደዚህ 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 ተብሎ ሲላክልኝ እንዴ ቤታ ናት ይሄን ሁሉ የምታደርግ፣ እኔ ጋር ምን አድርጋት? እኔ በሰዓቱ ቀንቼ እንጂ የጓደኝነት ቅናት፣ የእህትነት ቅናት ነው። ኪዲ ስትመጣ የእህትነቴ ወይ የተወሰደብኝ መስሎኝ ነው ወይ ጓደኝነት እና ምንም ነገር አይደለም። እኔ አንቺ በምታውቂኝ ስለ አንቺ መጥፎ ነገር ለማንም አላወራም። ታውቂኛለሽ መቼም መረጃም ይደርስሻል። ሄለን እንዲህ አለች አይባልም። ካልኩም ወጥቼ ነው የምናገረው ላይ በላይ ስለ አንቺ መጥፎ ነገር በውስጥ ለውስጥ አላወራም ለማንም ሰው። ምንም መረጃም ይደርስሻል ብዬ አላስብም። በዚህ ያክል ደረጃ የምወድሽ ልጅ ነሽ የነበረው። ግን ጊዜ ለወጠሽና የሰዎችን ወሬ መስማት ጀመርሽና እኔን ማስቀየም ጀመርሽ። እኔም አንቺ ማስቀየም ጀመርኩ። ከዛ ውጭ ምንም አይነት ጸብ፣ የግል ጸብ እኔና አንቺ የለብንም።
በቃ አሁን ቤታ።
እኔም ሀሳቤን ልስጥ
እሺ።
አይ ከውስጡ ያለውን ነገር ገባሽ እንድታወጣውና እኔም ደግሞ የራሴን ሀሳብ እንድሰጥ ነው እድል የሰጠኋትኝ። ሄለን፣ ከመጀመሪያ ጀምሮ እኔ በአንቺ የተቀየምኩት ነገር የሆነ ሰዓት ላይ እኔ ወሬው ወደኋላ መመለስ አልፈልግም። ለዛም ሰው ይቅርታ ጠይቆኝ ይቅርታዬን ተቀብያለሁ። ገባሽ? እንደ አዲስ ፋይሉን መክፈት አልፈልግም እና የሆነ ሰው በጣም እያጠቃኝ ነበረ። ከዛ የተቀየምኩሽን ነው ጣል ጣል ያረኩሽን ምክንያቱም ነው የምነግርሽ። በውስጥ መጣውና ጠየቅኩሽኝ ስለዛ ሰው ማለት ነው። ኧረ እኔ በፍጹም ያን ሰው አላቀውም አላቀውም በጭራሽ አላቀውም ብለሽኝ ከዛ ሰው ጋር አምስት አምስት አንበሳ ስታወርጂ አየው። በቀጣይ ቀን ጠይቄሽ በቀጣይ ቀን አምስት አንበሳ ስታወርጂ ሳይ አሃ እኔ ጓደኛዬ ብዬ ቢያንስ እንደዚህ አላቀውም አላቅም ብላኝ ለዛ ሰው ሄዳ ግን አንበሳ ታወርዳለች እንዲህ ብዬ በቃ በዛ ደበረኝ። በቃ ከዚች ልጅ ጋር መራቅ አለብኝ፣ እኔ ላይ እየተጫወተችብኝ ነው ምን ላይ ካለ አይ ሊያ ጓደኝነት የውሸቷን ነው ብዬ በቃ አኮረፍኳት። እና ምን አልኳትን game ለእኔና ኪዱ እየተጫወትን ሄለን መጣች ላከች። መጀመሪያ ጊዜ አልተቀበልኳትም። ሁለተኛ ላከች፣ እውነቷን ነው አልተቀበልኳትም ነበር። ከዛ ሁለተኛ ላይ ላከችና ተቀበልኳትና ኪዱና እኔ ሆነን ምን ነው እንትን አላችሁ ምናምን ስትል እኔና ኪዱ እህቴ ናት፣ የአንቺ እህትነቱ ቀርቷል፣ አንቺ ግን ጓደኛዬ ነሽ አልኳትኝ ስላት አኩርፋ ወጣች። ከዛ block ሁለታችንም አደረገችን። ከዛ በኢንስታግራም መጣችና እኔ እኮ እወድሻለሁ ምናምን እሷ እህቴ ናት፣ አንቺ ግን ምንም አይደለሽም ብለሽኛል ስትል ሄለን ተሳስተሻል፣ እሷ እህቴ ናት፣ አንቺ ጓደኛዬ ነሽ ነው ያልኩሽ ስላት ስትከራከረኝ ቪዲዮን ቆረጥኩኝና ላኩላት ያልኩትን ተከራክራኝ ነበር። ከዛ ቪዲዮን አይታ መልስ አልሰጠችኝም፣ block አደረገችኝ። እኔም block አረኳት። ከዛ ለረጅም ጊዜ አልተነጋገርንም። ከዛ አንድ ቀን ከኪዱ ቤት guest ላይ ገብቼ ኪዱ እንዴ ምን አርገሻት ምናምን ሄለን እኮ ሄደችብሽ ምናምን አለች። ስትለኝ እንዴ ሄለን ኧረ እርግጠኛ ነሽ? አዎ። ከዛ comment ማው ሄደችብሽ ሰደበችሽ እኮ ምናምን በፍጹም አታደርገውም አልኩ። ላለመስደብ ጣርኩኝ። ሊያ እናቴን ይንሳኝ ነው የምልሽ። እኔ ሰድባታለሁ ብዬ ማስቤም አላቅም። እና ተው በቃ ተው አልሰድባትም። ፈርተሻታል የሆነ ነገር ሰው ደግሞ ይገፋፋሻል። ፈርተሻታል ፈርተሻታል የሆነ ነገር ይዛብሻል ምናምን ሲል እንዳልፈራኋትማ ላሳያችሁ ስድብ ነው የምትፈልጉት ብዬ ሰደብኳት። በጣም ሰደብኳት። እናቴ ላለችው ደግሞ የእናትሽን ስድብ ሳይሆን ምን ብላ ሰደበችኝ ሄለን በሰዓቱ ከስር ከላይ tap tap ያደረጉሽ ከስር ደግሞ አለ አይደለ ከውስጥ በሻሸቂ ከስር ደግሞ ባልሽ tap tap ያደርግሻል ከስር ከካሜራው ስር አንቺ ከላይ ደግሞ tap tap አድርጉት ያለሽ ምናምን ባልሽ በውስጥ ይጽፍልኛል ምናምን ብላ ሄለን ተናግራለች። እሱን ቆርጠው ልከውልኛል። በውስጥ ይጽፍልኛል ምናምን ስትል አሀ እንዲህ ነው ነገሩ አልኩና ከዛ የአንቺን የእናትሽን ምናምን ፎቶ የላከልኝ ኤልሻዳይ ናት። እውነት ለመናገር ይኸው text ኡንም ማሳየት ካለብኝ ትናንትና እድል ስላልተሰጠኝ ነው። ገብቶሻላ ሊያ? እድል ስላልተሰጠኝ ለመጀመሪያ ጊዜ እኔ የሄለንን ፌስቡክ አላቅም፣ የሄለንን ፌስቡክ ገብቼ አላቅም። ማወቅ ከፈለግሽ አንዴ ይቅርታ፣ ለምን ያው እውነት በእውነትን መናገር መውጣት ስላለበት አንዴ።
ችግር የለውም። እንትን አትበይ፣ እናምንሻለን።
በቃ የመጀመሪያ ጊዜ እኔ እንትን አልልም። ገብቶሻል?
የሄለንን ፌስቡክ የሰጠችኝ ኤልሻዳይ ናት። ከዛ በኋላ ኤልሻዳይን ፌስቡኳን ልኬላት ያስታውቃል። ገባሽ? ሄሉ ሄሉ ምናምን ብላ ነው የላከችልኝ። ይሄ ነው ፌስቡኳ ብዬ ስልክላት፣ አዎ እንዴ ይህችን ሰው አገኘው እያልኩኝ ፎቶዎች ስልክላት፣ እቺ እናቷ ናት፣ እቺ ይሄ ልጇ ነው፣ ይሄ ምናምኗ ነው እያለች ነገረችኝ ማለት ነው። አሀ እንኳን ነገርሽኝ አልኩኝና ገባው live ላይ አንቺ ከላይ እንዴት ትያለሽ? ከዛ እኔ እናቷን ፎቶ አደረግኩኝና እናትሽ ገብቶሻል አይደል? እናትሽ ይሄንን እንኳንም አላየች ብልግናሽን እንደዚህ በቃ የምትበሻሸቂው ነገር አለ አሊያ እንኳን እናትሽን እኔ አልሰድባትም። እግዚአብሔርን ሄለን ቪዲዮ አታመጭልኝም። እኔ እናትሽን የሰደብኩበት እንዳውም እኔ ታምጣ ብዬ ነበረ። እናትሽ ይሄንን እንኳንም አላየች እንደዚህ ዘልዛላ መሆንሽን፣ ለማንኛውም እናትሽን አልናገርም ብዬ የእናቷን ፎቶ አንስቼ እሷን መርገጥ ጀመርኩ።
እኮ ታዲያ እኔ አሁን እናቴ እንደሞተች ታውቂያለሽ። ሰው ለምን
እኔ እኮ ይሄንን ካለፈ በኋላ እኮ ነው።
በቃ guys፣ አሁን
ይሄ እኮ ካለፈ በኋላ ነው
ይቅርታ፣ በቃ ያለፈ ነው።
አሁን እኮ አይደለም። ቆይ ሄሉ ማልቀስ አያስፈልግም። አታልቅሺ። ቆይ አታልቅሺ።
ቤታ ምንም ነገር አታውጭ። በቃ ይኸውላችሁ
አይደለም ማወቅ አይደለም ማወቅ ስላለባት ማወቅ ስላለባን ነው። እና እኔ እናቷን ባለፈው ምንድን ነው ያልኩትኝ ሄለንን፣ እንዳውም እኔ ሄለንም መታረቅ ካለብኝ የእናቷ የሰደብኩበትን ቪዲዮ ሄለን ካመጣችልኝ እኔ ወድቄ ይቅርታ ጠይቃታለሁ ነው ያልኩትኝ። ያሁን የምትይውንም ከተጣላን ካለፈ በኋላ ነው የሰማሁት። የማውቀው ታሪክ የለም። ገብቶሻል አይደለ? እንትንም ሲሉኝ የነበረው ቤትሽም ድረስ ላልሽው ነገር ኤልሻዳይ ናት ሀሳቡን ያመጣችው። ራስሽም ታውቂዋለሽ። ቪዲዮን ላሳይ ስል ተይው ስላለች ነው ሊያ ቤቷ ድረስ እሄድላታለሁ ምናምን፣ ቤታ በጣም ንቃሻለች ምናምን፣ ቤቷ ድረስ ሄጄ አሳያታለሁ አለች። ቤትሽ ድረስ መጣች ኤልሻዳይ። ከዛ ዘበኛውን አናገረች። ዘበኛው ደግሞ የለችም ከዚህ ቤት ወጥታለች ብሎ በእንትንሽ ላከልሽ። ከዛ መጣች እንትን እንትን ብላ ስትነግረኝ እኔ ሀሳቤን ቀየርኩኝ። ሊያ ገብቶሻል። ያው ኪዱ ትምጣ እኔ አልፈልግም። እንደውም ቤት ሀሳብሽን ቀይረሻል። ሀሳብ አዎ ሀሳቤን ቀይራለሁ አልፈልግም ነው ያልኩትኝ። ምንም ነገር በእንደዚህ አይነት ጉዳይ አልፈልግም ብዬ እጄን አወጣው። ሌላ በተረፈ ግን ስለሰድ በጣም አንቺም እኮ ሄለን አንቺም እኮ በየ comment ኡ ይኸውልሽ ሄለን እኔ እንደዚህ እንደዚህ ካወራሁኝ በየ comment እኮ በጣም እኔ በማልጠብቀው ልክ አሁንም ካወራሁትኝ እንዳንጣላ
አንቺም በየ comment ኡ
No አንድ ጊዜ የሆነ ቪዲዮ ለቀቁብኝ። ያ ቪዲዮ ታውቂያለሽ፣ በጣም ብዙ ጊዜ የቆሰልኩበት ቪዲዮ ነበር። ዛሬ እግዚአብሔር እንትን ብሎኛል።
አታውሪ፣ ቪዲዮን አታውሪ።
አዎ ቪዲዮ አላወራውም፣ ተይው። በጣም የቆሰልኩበት ነበረ። ሄለን እዛ ቪዲዮ ላይ ሄዳ የሰጠችው በአማራ እንትን ታውቂያለሽ ሄለን በአማራ ራስሽ ራሱ ምን ብለሽ ትመክሪኛለሽ? ቤታ ፖለቲካ ይቅርብሽ፣ ቀንሺ። ይሄ ሁሉ ሰው እኮ አንቺ ለህዝብሽ እየቆምሽ ይቀጠቅጡሻል፣ ያንቋሽሹሻል። አንቺ ግን ራስሽን ጠብቂ፣ ይቅርብሽ፣ በቃ ብዙ ሰው እኮ እየጠላሽ ነው ብለሽ እየነገርሽኝ እያወቅሽ game እንኳን አትጫወችም፣ በ game እንኳን ተጠቅመሽበት አታቂም ብለሽ እንደዛ እየመከርሽኝ፣ አንቺ ግን ወጥተሽ ቤታ አማራ አይደለችም፣ አማራ አይደለችም ማንነት ወይም ነጠቅሽ።
ለምን እንደዛ እንዳልኩ
ያ ነው እኔ የከፋኝ። ያ
አይደለም አይደለም፣ እኔ የሰጠሁትን comment አላስታውስም። Screenshot ካለሽ አሳይኝ።
ማን ላይ እንደሆነ ልንገርሽ።
ከዛኛው ልጀምርልሽ። ቆይ ከአምስት አንበሳ ካልሽው ማለት ነው። እኔ የዛን ሲሆን ነገር ስጠይቅ ያልነገርኩሽ፣ አንደኛ እንደዚህ አይነት ነገር ውስጥ እንድትገቢ
No አላቅም እኮ ነው አለ እኮ አላቅም ስትይ ነው አላቀውም ስትይ
ባቅ ራሱ በሰዓቱ እናቴን ኢንሳን የት እንዳለ አላቅም፣ እሱ ማለት ነው የት እንዳለ አላውቅም። ግን ስጠይቅኝ ባውቀው ራሱ አልነግርሽም ነበረ። ምክንያቱም ለምን ከሰው ጋር እንድትጣይ አደርግሻለሁ። እህቴ ካልኩሽ ከነዚህ አይነት ነገር ነው እንጂ ልጠብቅሽ የምችለው። Okay በይው በለው እያልኩ ነው። እህትነት ለአንቺ እንደዛ ነው። አብሬ ቁጭ ብዬ ላጋግልሽ ነው የፈለግሽው ወይስ ከእንደዚህ አይነት ነገር ልጠብቅሽ ነው የምትፈልጊው? እኔ
ሄሉ ማለት እኮ የነበረብሽ አይ እኔ እንዲህ ደረጃ እንድትገቢ አልፈልግም ምናምን ብትይኝ ጥሩ ነበር። በሰዓቱ ግን
አልኩሽ እኮ።
እኔ እና እሱ አላውቀውም እኮ ገባኝ እኮ እኔ እና እሱ አላውቀውም አናወራም ሁሉ ተደባብረናል ነው ያልሽኝ። እግዚአብሔር text ሽ አለ ተደባብረናል ብለሽ ነው አንበሳ ስትሰጪው ያየሁሽኝ።
አንበሳ የሰጠሁት ደግሞ ይኸውልሽ፣ አንበሳ የሰጠሁት ከዚህ በፊት እሱ ሰጦኛል እና ከዛ join ሳደርግ በጣም የተቀጣ ነበረ በጣም እና ሳየው ከሆነ ሰው ጋር እየተጫወተ ያ ሰው ደግሞ ሰድቦኛል በጣም እኔ ማለት ነው። በጣም ስለሰደበኝ ያ ሰው በሰደበኝ next day ስሄድ እሱ ጋር እዛ ሰው ጋር እየተጫወተ ነው። ከዛ እኔ እዛ ቤት ፉክክር ስለነበረ ነው አምስት አንበሳ አወረድኩ። አይ ነው ስንት አንበሳ እንዳወረድኩ አውርጃለሁ።
ግን ልጁ እኔንም support ያደርገኛል። Gifter ኦች በሌሉ ሰዓት መጥቶ ይሰጠኛል። እኔም gift ማለት ነው። ግን አስቤበት አንቺ ጋር ስለተጣላ ምናምን አንቺን ለማናደድ ይኸው እናቴን እንታይ ነው የምልሽ፣ ያወኩት ምንም ነገር የለም። እንደዚህ አይነት ክፋት
እኔም ያው ወደኋላ እኔ እንደውም ምንም አዎ፣ አንቺም የደበረሽ ያ ነው፣ እኔም የደበረኝ በዛ ልክ እየተሰደብኩ ማንነቴን ስነጥቂ ነው።
Comment ላይ የሰደብኩሽ ደግሞ
ታውቂያለሽ፣ በማንነቴ እንደማልደራደር በሰዓቱ ያኔ ከፋኝ። እኔም
እንደዛ አልኩሽ ደግሞ ብዙ ነገር ብዙ ነገር ብዙ ነገር ስለተባለ ስላላችሁኝ ነው።
ተባብለናል እኮ።
ብዙ ነገር ከሰደቧችሁኝ በኋላ ነው share ተደርጎልኝ ነው።
ሄለን እኮ ሄለን፣ መጀመሪያ እኮ ሄለን ይሄንን ማመን አለብሽ። መጀመሪያ ወጥተሽ የሰደብሽኝ እኮ አንቺ ነበርሽ። Guest አስገብተሽ በቤትሽ
እኔ እኮ አልሰደብኩሽም ቤታ፣ አይደለም። እኔ ነገርኩሽ፣ record ለሚያደርገው ጓደኛችሁ ነው። ኢንስታግራም ጋር ሂጄ ለምን አትፋቱኝም? በቃ አንተና ጓደኞቹ ተፋቱኝ ብዬ ነው የጻፍኩለት። ከዛ በኋላ አንተ ደግሞ እንደ ሴት የሆነ ነገር አታርግ ብዬ ነው block ያደረግኩት። እኔ እኮ አልሰደብኩሽም። ከዛ ምን አደረጋችሁ? ያንን screenshot ላክላችሁ። ከዛ በኋላ ወጣችሁ ሰደባችሁ እንጂ እኮ እኔ ወጥቼ አልሰደብኩም መጀመሪያ።
እኔ ሄሉ አዳምጪኝ። እኔ ሰደብኩሽኝ እኮ ነገርኩሽኝ። ወደኋላ ከተመለስን አንቺም ቪዲዮሽ አለ እስከ ዛሬ በጣም ጥርግ አድርገሽ ሰድበሽኛል። እኔም ጥርግ አድርጌ ሰድብሻል። ሰው ሲጣላ ጥሩ ጥሩ ነገር አይባባልም። ያንቺን ደካማ ጎን፣ አንቺን የሚያጠቃሽን ነገር ነው የምናገርሽ። አንቺም ደግሞ ልክ እኔ የሚያጠቃኝን እኔን የሚከፋኝን ነገር ነው ደካማ ጎኔን ወስደሽ የምትሰዳደቢው እንጂ ሄለንዬ የኔ ፍቅር አንቺ እኮ ሴክሲ ነሽ እያልኩ ልሰድብሽ አልችልም። አንቺም እንደዛው በደንብ ነው የተረጋገጥ ነው። ገብቶሻል። ወደኋላ ከተመለስን አንቺም ብዙ ነገር ትያለሽ፣ እኔም ብዙ ነገር እላለሁ። ለዛ ነው እኔ መነካት የሌለባቸውንም አንዳንድ ነገር ሳለካ ያለፍኳቸው።
እኮ እኔም እኮ ነገር የትም ቦታ ላይ እኔ የግል አስተያየትን አልሰጥም፣ ምንም ነገር አልጽፍም።
ይብቃ ምለው ለዛ ነው።
የትም ቦታ እንደዛ አላደርግም። ግን ብዙ ነገር ካላችሁም በኋላ even የታላቅ እህቴ ልጅ መጥቶ እዚህ ፎቶ ተለጥፎ የሄለን ልጅ ተብሎ ሲወራ እግዚአብሔርን ነው የምልሽ እህቴ ሁሉ ግራ ገብቷት ደውላለች፣ ምን እየተካሄደ ነው ብላ።
እኔ በሱ ጉዳይ ሄሉ፣ እኔ በሱ ጉዳይ አሳይቻለሁ ትናንትና።
ቤታና ሄሉ አሁን ቂማችሁን ጸባችሁን ልትተው እንጂ በዚህ በቃ በአሁን እኔ ካስታረኳችሁ በውስጥ መስመር ገብታችሁ አንደኛ ነገር ሚስጥራችሁን አሁንም አደባባይ ያወጣል ነው የተጣላችሁበትን ነገር በውስጥ ተደዋውላችሁ መወቃቀስ ካለባችሁ ተወቃቀሱ፣ መሰዳደብ ካለባችሁ ተሰዳደቡ።
ይብቃ ነው የምልሽ።
ውስጥ በውስጥ በኩል እኔ እንደ ስላከበራችሁ ሁላችሁንም አመሰግናለሁ። ታረቁ በቃ ጥላትም እርር ይበል። ሲጀመር ቤታን ብትጣሏትም እኛ ብትጣሏትም ቤታን ብዙ የሚወዳት ሰው አለ።
ታውቂያለሽ። ግን እስከዛሬ block አድርጊያት እስከዛሬ ሄለን
በውስጥ ዝጉት ፋይሉን። ቤታ።
ሊያ ታውቂ፣ አዎ እኔ ጨርሻለሁ። ለመሰለሽ ይብቃ ያልኳት ለመሰለሽ ልንቆሳስልና ወደኋላ ልንመለስ ስለሆነ ለዛ ነው።
መቆሳሰል ልክ እኮ ነው። አሁን የምታወሩትን ወሬ ሄለንና
እኔ እስከ ዛሬ ታምኛለሽ? ሄለንን block አድርጊያት እንደማላውቅ ታምኚኛለሽ?
እኮ በውስጥ በኩል ይኸውልሽ
ሄለን እኔ እስከ ዛሬ ነው የምልሽ፣ ማርያምን ነው የምልሽ። ሄለን እኔ ጋር block አይደለችም። Block አድርጊያት አላውቅም። እኔ የእውነት ለመናገር
በውስጥ በኩል ተደዋውላችሁ ቤታም ስህተትሽን ሄለንም ጥፋትሽን በውስጥ በኩል ተደዋውላችሁ ተነጋገሩ።
ይብቃ።
ምክንያቱም ስትጣሉ ይኸውልሽ ስትታረቁ የውሸት አይደለም የእውነት ተታረቁ፣ ለራሳችሁም ስትሉ የእውነት።
No፣ እኔ ቤታን አልኩሽ ሊያ፣ እኔ የውሸት አስመስዬ ወድጃትም አላውቅም። ምንም ጥቅም ፈልጌ አይደለም። እኔ አላስመስልም። Even መጣ ራሱ gift ስትሰጠኝ በጣም ነው እረፊ ነው የምላት። እግዚአብሔር ነው የምልሽ። Gift ራሱ እንትን እንድትል አልፈልግም። እረፊ።
ትዋደዳላችሁ። By the way ስለምትዋደዱ ነው እኮ አሁንም እንደዚህ የምታወሩት እኮ። ልታቋርጡ ያልቻላችሁት እኮ ስለምትዋደዱ ነው። ባትዋደዱ ኖሮ ችግር የለውም ታርቂያታለች። ስለ አንቺም ትወጃታለች፣ እሷም ትወድሻለች። ለዚህም ነው ይህንን ፍቅራችሁን ደግሞ በውስጥ ጨርሱ። በቃ እኛ የምንፈልገው ቤታና ሄሉ ታረቁልን። ታርቃችኋል፣ እሰየው። እወድሻለሁ፣ እወዳችኋለሁ ተባባሉ። ሌላ ሚስጥራችሁን በውስጥ ጨርሱ። አሁን ማሜን አምጡልኝ ደግሞ ማሜን ላስታርቃት። ነይ ማሜ። ማሜ እና እኔ እኮ ተጣልተን ታውቂያለሽ?
ከ block አውጪኝ ሄለን።
እሺ።
Block አድርገኛለች።
ቦታችሁ አውሩ።
ወይ መከራ እንደው።
መከራ አይደለም ቤታ፣ መከራ አይደለም።
Okay። እና በቃ ላስቀየምኩሽ ነገር በሙሉ ይቅርታ፣ like ለሰደብኩሽ፣ ላስቀየምኩሽ፣ በሰዓቱ ተናድጄ ነው እንደዛ ብዙ ነገር የለፈለፍኩት። ለእሱ I'm sorry።
እኔም ላስቀየምኩሽ ውስጥሽን ለጎዳሁት ነገር በጣም ይቅርታ አድርግልኝ። በቃ።
አመሰግናለሁ።
ትዋደዳላችሁ፣ ሁለታችሁም ትዋደዳላችሁ። ገብርኤልን አሁን ደግሞ በቃ ሄሉዬ ውጪ፣ በቃ አሁን ከዚህ ቤት ውጪ፣ በውስጥ አውሩ። ስሚ ፎቶን ቀይራለሁ አሁን ስወጣ።
አዎ ትቻለሽ። 4 ሰዓት ሞልቷል።
በቃ በውስጥ አውሩ።
አመሰግናለሁ።
እሺ ሄለን፣ ሄለን በውስጥ አውሩ፣ ተደዋውላችሁ ተወቃቀሱ። እሺ።
አዎ ወቅሳታለሁ፣ ትወቅሰኛለች። እሺ አስወጪ።
ሚስኪን እኮ ናት ጌታ።
አይ እቺ ልጅ እኮ ጎበዝ ናት። ምን አስወጣሻለሁ? ራስሽ ነቅለሽ ውጪ። ምንድን ነው የምትለኝ? እቺ እኔ እንዴት ነው የማስወጣት?
አትሽም እንዴ እስከ ዛሬ እንዴት እንደማስወጣት ዲቦራን ቢያት ዲቦራ ሄለን ካስቀየምኩሽ ይቅርታ ቢያት በቃ አቁሙት።
እኔ እንዴት
የተጣሉበት ነገር እኔ ብነግርሽ
ተረጋጉ፣ game ኣችሁን ተጫወቱ። ፍቅር በቃ አለቀ።
ይቅርታ ተባባሉ። ዲቦራ ይቅርታ
ጠባችሁ ምንድን ነው መናገር እዚህ አደባባይ ላይ?
ኧረ እኔ እና እሷ ሲጀመር ትልቅ big deal ም ጸብ የለንም እኮ።
የለውም፣ እግዚአብሔር የለውም።
ሄለን
ጸብ እኮ ሳይሆን እንትን ነው ሊያ እኔና እሷ በቃ ተጣላን።
መልዕክት አድርሳ
ከሆነ ጊዜ በኋላ guest ተገናኘን፣ ታረቅን እኔና ዲቦራ ማለት ነው። ከዛ ጨረስ ነው። ግን እኔና እሷ አልተጣላንም ነበር። ከሆነ ሰው ጋር የሆነች request ትልክልኛለች፣ decline አደረኩባት አንድ ሁለቴ። ከዛ የመጨረሻው ድጋሜ ስትልክ decline አድርግቼ ግን በውስጥ የሆነ ነገር ጻፍኩላት። እረፊ አልኳት፣ አትላኪ፣ ከዛ ሰው ጋር ሆነሽ ለእኔ አትላኪ ነው ያልኳት። ከዛ ተደረበች ለሰውና ለሆነ ሰው ተደረበች ከተናገረችን ከዛ በቃ block አድርጌ ወጣሁ። እንደዛ አይደለ?
በቃ አሁን ተታረቁ ሄሉ በቃ
እኮ ሌላ ነገር የለም።
ይቅርታ በያትኝ እሷም ይቅርታ ትበልሽ እና block ኡን ተፈታቱ። እሺ አውሩ አውሪ። እንዴ ምን ጉድ ነው?
ሌላ ሀሳብ ካለሽ መናገር ይቻላል።
ኧረ ሄለን እኔ ምንም ሀሳብ የለኝም።
እኮ እሺ ይቅርታ በያትኝ።
ሌላ ያልኩሽ ነገር አለ? አብሬ ሰድቤሻለሁ በባለፈው ከነ ቤታዮ።
ሰድቤ
አንቺ ግን በደንብ ሰድበሽኛል።
እኔም ሄጄብሻለሁ።
እኔ ስድብ
አይ እኔም ሄጄብሻለሁ። አይ እኔም ሄጄብሻለሁ።
በደንብ ነው የሄድሽው።
አንቺም ሄደሽብኛል።
Yeah, I know.
ኧረ እኔ በደንብ አልሄድኩም። ቤታ ስክድ
ይቶ አይ ነው ይቅርታ በያት፣ በቃ ይቅርታ በያት፣ ይቅርታ ተባባሉ።
በቃ ችግር የለውም። ይኸውልሽ ሄሉ ያስቀየምኩሽ ነገር ካለ ከደበረሽ በእኔም ያው ሳሽቃብጥ ምናምን አብሬ ምናምን ያው ሄጄብሻለሁ።
መሆንሽንም ማወቅሽ ጥሩ ነው።
ሄጄብሻለሁ። Sorry በቃ እሺ ሄሉዬ sorry በቃ።
Okay፣ እሺ፣ አመሰግናለሁ። እኔም ይቅርታ ስለሰደብኩሽ።
By the way ሄለን በጣም
አንቺም ብሎ አስታራቂ
በቃ አይ unblock እንደራረግ በቃ አሁን በቃ sorry sorry ተባብለናል። ከልብ ይሁን ግን እኔ ይቅርታ ሳረግ ከልብ ነው።
አስታራቂያችን አንበሳ ያስፈልጋታል የምትሉ አንዳንድ ቁጥር ጻፉ። አንበሳ አስታራቂያችን አንበሳ ያስፈልጋታል የምትሉ አንድ ቁጥር ጻፉ።
ዛሬ እንዴት በህይወቴ በነገራችን ላይ እኔ እኮ እንደዚህ እኮ አላ
ዝግጁ ነሽ?
መማር
ዝግጁ ነሽ? ዝግጁ ነሽ?
ጌታ ጮልሽ ጌታይ ዛሬ እናንተ በግርግር አፈስኩ። አያችሁ፣ በጣም thank you ጌታ እንደነገጥኩኝ በየሉ መጣ። ያምኪ ነው በመኪና መጣች ደግሞ አመሰግናለሁ። አይ ገብርኤልን ለ gift ኡም ለምኑም ሳይሆን እኔ በቃ የእውነት ስላመመኝ ነው። በቃ መሆን ስላለበት ነው። መጣላት የለባችሁም። ስህተት እንሰራለን። ሁላችንም ፍቅር ያስፈልገናል። ሲቀጥል ቤታን ደግሞ በምንም ማንም attack አያደርጋትም። አለንላት። ማንም ሰው አይነካትም። በቃ አለቀ። ትሰድበናለች፣ ታስቀይመናለች። ይቅር መማርዬ፣ የኔ ፍቅር፣ የኔ ውይ ምን ቀረ guys? Gift ኡ ምን ቀረ? ምን ቀረ?
Universe ኡ፣ አንበሳው፣ plane ኡ
ሁሉም ወረደ guys፣ ሁሉም ነው የወረደው እና አሁን ዛሬ ላይ ከከሌ ከከሌ ጋር ተጣላች ተብሎ ማንም እሷ ላይ አይነሳባትም። መታረቅ ያለባቸው ሰዎች ይታረቃሉ። አሁን አንድ ሰው ነው የሚቀረኝ፣ ከማሜ ጋር ትታረቃላችሁ። ሌላው እንዳለ ሆኖ ይቀጥላል ማለት ነው። So እግዚአብሔር ያክብራችሁ። የእውነት አመሰግናለሁ። እኔ እንደዚህ አይነት ነገር ብዙም እንትን አልልም፣ ግን ደስ ብሎኛል። በጣም ሄለንም thank you፣ ኪንም thank you፣ ቤታም thank you፣ ከልብ የእውነት ከልብ thank you፣ አመሰግናለሁ። በቃ ቅሬታችሁን ተው። ሳቅ ሳቅ ጨዋታ ብቻ ምንም አያስፈልግም።
እሺ ሊያዬ፣ በነገራችን ላይ
ግን አለቃቸውም።
Okay ሂጂብኝ፣ ግን ሁላችንም እኔም አመሰግናለሁ ስላስታረቅሽን። ምክንያቱም አስታራቂ ያለው ልብ በጣም ትልቅ ሰው ነው፣ በእድሜ ብቻ ሳይሆን ትልቅነትሽን የሚያሳይ ሰው እና በጣም አመሰግናለሁ። እኔ ሰው ጋር ቂም ይዤ or ጸብ ላይ ሁኜ መቆየት አልችልም፣ ይጨንቀኛል በጣም እና ስላስታረቅሽኝ አመሰግናለሁ። በቃ ይሄን ልልሽ ነው። ልውጣ በቃ።
እኔ ደግሞ ልዬ አንድ ነገር ልናገርና እኔ ልውጣ። ልዬ በጣም በዚህ አጋጣሚ አንድ ስለ አንቺ ማለት ነው ማውራት የምፈልገው ነገር አለ። ልዬ በጣም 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 ነው የማመሰግነው። ሳታቂኝ በቃ እውነትን ይዘሽ ለእኔ ስለቆምሽልኝ፣ ስለ እኔ እውነቱን ስለተናገርሽ በጣም ከልቤ ነው የማመሰግነው። እግዚአብሔርን ኬኳን ፈጣሪ ይባርክልሽ፣ ልጅሽን ይባርክልሽ፣ ከክፉ ነገር ይጠብቅልሽ። እግዚአብሔርን በጣም ነው የማመሰግነው ከልቤ ማለት ነው። በጣም በጣም እኔ ለእኔ ከቃል በላይ ናችሁ። እግዚአብሔርን በጣም ነው የማመሰግነው። በጣም thank you።
ኧረ ምንም አይደለም። ፍቅር በጣም
እና ይሄን ለማለት ነው። በቃ በቃሽ።
ልዬ ውረዱ እንጂ ሁለታችሁ ምን እየጠበቃችሁ ነው? ውረዱ እንጂ ቀስ እንዳማረባችሁ
ቤታ።
ትተኝ።
ለእኔ ብርሳሰት ያለ በቃ እሺ።
አንቺ ምን አልሽ? ውረጂ ውረጂ ውረጂ።
ኬኳ ዛሬ gift በ gift ሆናል። ኧረ በስመ አብ ዛሬ
ውረጂ። ምን እየጠበቀች ነው? ስሚ ልዬን ታውቂያለሽ፣ የጥንቴ ጠዋቷ ድሮ ነው እኛ የምንተዋወቀው እና ብዙ ጊዜ የሆነ ነገር ሲኖር ብንጨቃጨቅ ምናምን በውስጥ ነው የምናደርገው እና አንቺም የምትመልሽልኝ መልስ እንትን ነው like ረጋ ብለሽ ነው። ብዙ ጊዜ ስናደር ታውቂያለሽ የማደርገውን ነገር እና ብዙ ነገር መጥተው ከአንቺ ጋር ለማጣላት ብዙ ነገር እንትን ብለዋል። ትናንትና እንትን ያልኩሽኝ እናውራበት ያልኩሽ ለዛ ነውና በጣም ነው የምናመሰግነው። እውነቷን ነው ሄለን ያለችው። አስታራቂ ልብ ያለው ሰው ንጹሕ ልብ ነው ውስጡ። ለማንም side አልያሽም። ከሄለን ጋር ስንጣላ ተውን ያልሽው የምታስታውሽ ከሆነ ያኔም ከአንቺ ጋር ራሱ ስትጣላ ብዙ ማጥቃት አልፈልግም ያለችው ሄለንን ሊያ ማለት ነው። እና ለእንትን ምንድን ነው ለይቅርታ ስላባባልሽን በጣም ነው የምናመሰግነው። እግዚአብሔር ያክብርሽ። እንወድሻለን፣ እናከብርሻለን። ይመችሽ። በቃ ያንን ነው የምለው። እግዚአብሔር ያክብርልኝ።
ቤታዬ እኔም እወድሻለሁ። ሲነኩሽ አልወድም ታውቂያለሽ።
አዎ ልዬ ኬኳ።